የአዲስ አበባ ዩኒቨርሲቲ ማህበረሰብ አቀፍ አገልግሎት በጥናትና ምርምር ለሀገር እድገት ከሚያበረክተው አስተዋጽኦ በተጨማሪ በባህል ጥናት ዘርፍ ከሌሎች ሀገራት ዩኒቨርሲቲዎች ጋር በቅንጅት እንደሚሰራም ገልጸዋል። በዚህም ስምምነቱ የምስራቅ አፍሪካ ሀገሮችን ሁለንተናዊ ግንኙነት ለማሳለጥ የጋራ መግባቢያ ቋንቋ መጠቀምን ታሳቢ ያደረገ መሆኑንም ገልጸዋል። የአዲስ አበባ ዩኒቨርሲቲ በቀጠናው ሰፊ ተናጋሪ ሕዝብ ያለውን የኪስዋሂልኛ ቋንቋ በመጀመሪያና ሁለተኛ ዲግሪ ለማስተማር ዝግጅት እያደረገ መሆኑንም ገልጸዋል። የአዲስ አበባ ዩኒቨርሲቲ የኪስዋሂልኛ ቋንቋ ትምህርት መስጠቱ የኢትዮጵያን ሕዝብ ከምስራቅ አፍሪካ ሕዝብ ጋር በቀላሉ ለማቀራረብ ያግዛል ብለዋል። ስምምነቱ ሁለቱ ዩኒቨርሲቲዎች በኪስዋሂልኛ ቋንቋ ላይ በጋራ ጥናትና ምርምር እንዲያካሂዱ በማገዝ ለሁለቱ ሀገሮች ማህበራዊና ኢኮኖሚያዊ ትስስር መጎልበት ፋይዳው የጎላ መሆኑንም አብራርተዋል።
እኛ በአሁኑ ሰዓት የምንሯሯጠው እንግሊዝኛ ለማጥናት፣ ፈረንሳይኛ ለማጥናት፣ Chinese ለማጥናት፣ Turkish ምናምን እያልን ነው የምንሄደው። ግን መጀመሪያ ግን የጎረቤት ሀገሮቻችንን ቋንቋ መማርና ማወቅና ግንኙነት መፍጠር በዚሁ በቀጠናው አካባቢ ለሚደረገው ትብብር ከፍተኛ አስተዋጽኦ ያደርጋል። ስለዚህ እዚህ ዛሬ የተገኘነው University of Dar es Salaam እና የአዲስ አበባ ዩኒቨርሲቲ የስዋሂልኛ ቋንቋ ላይ ተባብሮ ለመስራት የትምህርት ፕሮግራሞችን መፍጠር፣ የስልጠና ፕሮግራሞችን በማዘጋጀት እንዲሁም በጋራ በቋንቋው ዙሪያ ምርምር በማካሄድ ሌሎችንም ከቋንቋ ባለፈም ሰፋ ያለ የተማሪዎች ልውውጥ፣ የ staff ልውውጥም ጭምር በማድረግ ምርምር በጋራ ለመስራት ዛሬ እዚሁ የ memorandum of understanding ወይም ስምምነት ለመፈራረም እዚህ ተገኝተናል።
የዳሬ ሰላም ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ፕሮፌሰር ቦናቬንቸር ሩቲንዋ በበኩላቸው ስምምነቱ በሁለቱ ሀገራት ሕዝቦች መካከል መቀራረብና ወንድማማችነትን ለመፍጠር ያግዛል ብለዋል። የኪስዋሂልኛን ቋንቋ የምስራቅ አፍሪካ የጋራ መግባቢያ ቋንቋ ከማድረግ ባለፈ ተጨማሪ ጥናትና ምርምር ለማካሄድ እንደሚያስችልም ገልጸዋል። የዳሬ ሰላም ዩኒቨርሲቲ ከጋና፣ ሩዋንዳ፣ ቡሩንዲ፣ ኡጋንዳና ግብጽ የመጡ ተማሪዎችን ሙሉ ወጪ በመሸፈን በመጀመሪያ፣ ሁለተኛና በሶስተኛ ዲግሪ እያስተማረ መሆኑንም ገልጸዋል። ዩኒቨርሲቲው ከሚቀጥለው ዓመት ጀምሮ በዳሬ ሰላም ዩኒቨርሲቲ የኪስዋሂልኛ ቋንቋ ለመማር ለሚመጡ ኢትዮጵያውያን ነጻ የትምህርት ዕድል ማመቻቸቱንም ገልጸዋል።
We have established a scholarship which is can be given
ለአፍሪካውያን ተማሪዎች ነጻ የትምህርት ዕድል አመቻችተናል። በዚህም በዳሬ ሰላም ዩኒቨርሲቲ በኪስዋሂልኛ ቋንቋ በመጀመሪያ፣ ሁለተኛና ሶስተኛ ዲግሪ ኪስዋሂልኛ መማር የሚያስችል ነጻ የትምህርት ዕድል ተመቻችቷል። በአሁኑ ሰዓት ከቡሩንዲ፣ ሩዋንዳ፣ ዩጋንዳ፣ ጋናና ግብጽ የመጡ ተማሪዎችን ተቀብለን እስከ ሶስተኛ ዲግሪ ድረስ ሙሉ ወጪያቸውን ሸፍነን እያስተማርን ነው። ከሚቀጥለው ዓመት ጀምሮም በዳሬ ሰላም ዩኒቨርሲቲ ኪስዋሂልኛ መማር ለሚፈልጉ ኢትዮጵያውያን ነጻ የትምህርት ዕድል አመቻችተናል። እንደ አካዳሚክ ጉዳዮች ምክትል ፕሬዚዳንትነቴም ይህንኑ ላረጋግጥላችሁ እፈልጋለሁ።
ዩኒቨርሲቲው ባመቻቸው ነጻ የትምህርት ዕድል ተጠቃሚ ለሚሆኑ ኢትዮጵያውያን ተማሪዎች ጥቅማቸውን አስከብረን እንዲማሩ እናደርጋለን። የስምምነቱ ዓላማም ይሄው ነው ብለዋል።